ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like አድርጉ አድማጭ ተመልካቾቼ። ዛሬ ጨፌ ኦሮሚያ ሚስጥር ዘርግፏል ማለት ነው። ዛሬ የተለያዩ ሚስጥሮች ተወርተዋል። ስለ አብንም እናወራለን እና ስለ ተረሳችው ራያ፣ የራያ ህዝብ አንዳንድ ነገር እንላለን ማለት ነው። አድማጭ ተመልካቾቼ በድጋሚ ቪዲዮ like አድርጉ። ዛሬ እንግዲህ አንድ ተጉጂ የመጡ ሽማግሌ እውነታውን ዘርግፈዋል ማለት ነው። ለሽመልስ አብዲሳ ጥያቄ አቅርበዋል። ጥያቄ ያቀረቡት ምንድን ነው? ተቀበሉ ተብለን የተቀበልነው ሸኔ እየገደለን ነው፣ እየጨፈጨፈን ነው፣ ንብረታችንን እያቃጠለብን ነው እያሉ ነው ማለት ነው። ይሄ ነው እውነቱ። ሸኔ እንግዲህ ለኦሮሚያ ህዝብ እንደተሰጠ እነ ሽመልስ አብዲሳ በአደራ መልክ እንደሰጡት፣ አብሉት አጠጡት የእናንተ ነው ተብሎ እንደተሰጣቸው ዛሬ ሰውየው ግልጥ አድርጎ ተናግሯል ማለት ነው። ስለዚህ ውሰዱ ተብለን የወሰድነው ሸኔ እያቃጠለን ነው አንሱልን እያሉ ነው የኦሮሚያ አባገዳዎች ማለት ነው። ይሄ ነው እውነት ያለው። ሸኔ የኦሮሚያ ብልጽግና ነው የሚባለው ለዚህ ነው። የኦሮሚያ ህዝብ አይደለም ሸኔ። በነገራችን ላይ ሸኔ የሚባለው የኦሮሚያ ህዝብ አካል አይደለም። የነ ሽመልስ አብዲሳ እና የነ አብይ ቀኝ እጅ ነው። በቃ አሁን ዛሬ እንግዲህ የተገለጸው ሚስጥር ይሄ ነው። ለህዝቡ ከኤርትራ ሲመጣ ተንከባከቡት የእናንተው ነው ተብሎ የተሰጠ ነው። እንግዲህ ይሄ ሸኔ የሚባል ማለት እኔ ሰውን የሚያርድ በአሁኑ ሰዓት እኮ እኔ እንጃ እውነት አንዳንድ የኦሮሞ ተወላጆች እኮ በሌላ ቦታም እኮ ተሳቀውም እኮ ሊኖሩ ይችላሉ። እውነት አሁን ኦሮሞ ሲባል ልክ የሚሳለው በእነዚህ በሸኔዎች ሆኗል። ይሄ ደግሞ እጅግ በጣም በእጅግ በጣም አስቸጋሪ ታሪክ ማለት ይሄ ነው። አሁን ኦሮሞ ሲባል ይሄ አራጅ፣ ገዳይ፣ ጨፍጫፊ በቃ ልክ እንደዚህ ኦሮሞ ሲባል የሚፈራ ሆኗል በአሁኑ ሰዓት። ስለዚህ የኦሮሞ ልጆች ይሄንን ሸኔ የሚባል ድርጅት የእኛ አካል አይደለም ብለው እስካላወገዙ ድረስ እጅግ በጣም አደገኛ ነገር ነው። አደገኛ ነው የሚሰሩት ስራ ግድያ፣ እውነት ታይቶም ተሰምቶም የማይታወቅ ግድያ እኮ ነው። ይሄ የ9 ወር እኮ ጽንስ ቀደው አማራ ነው ሲኔው ብለው እኮ የሚያው ጉዶች እኮ ናቸው። እኔ በታሪክም እኔ እንደዚህ አይነት ጉድ እኔ አይቼ አላቅም። ጽንስ ውስጥ ያለ ጽንስ ቀዶ እስኪ ነው የአማራን ጽንሱን ትንሹን እስኪ ነፍጠኛ ነው ብለው ገንጥለው የሚያው እኮ ጉዶች እኮ ናቸው። ስለዚህ ኦሮሚያዎች ኦሮሚያ እና የኦሮሚያ ወጣት ይሄንን ሸኔ የሚባል ቡድን እስካላስወገዱ ድረስ ወይም የእኛ አካል አይደለም እስካሉ ድረስ እኔ እንጃ የኢትዮጵያ ሕዝብ በማንኛውም ላይ እምነት አይኖረውም ማለት ነው። እጅግ በጣም አደገኛ ናቸው። እነዚህ አደገኛ ነብሰ በላዎች ናቸው። ሕፃን አይሉ፣ አዛውንት አይሉ፣ ሴት አይሉ፣ ምንም ለሩህ የማይሳሱ ጉዶች ናቸው። ለዚህ ነው ዛሬ ይሄ የጉጂው ሰውዬ የተናገረው ትክክለኛው ማለት ነው። ስለዚህ በግድ እነ ሽመልስ አብዲሳና እነ አብይ ሸኔ የሚባለውን ቡድን ኦሮሚያ ላይ በግድ ነው ያስቀመጡት። የኦሮሚያ ሕዝብ አሁን እውነቱን እየተረዳ ይመጣል። እነሱ ያስቀመጡት አማራንና የአማራን ተወላጆች እንዲገድልላቸው ነበር እነ ሽመልስ አብዲሳ። ግን አሁን ከወለጋ ላይ እያጸዳ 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 ሲመጣ የአማራ ተወላጆችን እየገባ ነው ወደ ሸዋ፣ ወደ ጉጂ፣ ወደ ተለያየ ቦታ ይገባል። ምንድነው ይሄ? ደም የለመደ ነው። ሳይገል መዋል አይችልም። በቃ ገዳይ ነው፣ ሳይገል መዋል አይችልም። ስለዚህ የሚገለው ሲያጣ ደግሞ አሁን ወደ የት ገባ? ወደ ኦሮሚያ፣ ወደ ራሳቸው ገባባቸው ማለት መጣባቸው። አሁን በአሁኑ ሰዓት ይሄ አርዶ የአማራዎችን ንብረት አርዶ ሲበላ የነበረ ሸኔ ስጋ አማረው። በአሁኑ ሰዓት የአማራ ከብቶች አልቀዋል። በአሁኑ ሰዓት ደግሞ እየዘረፈ የሚበላው የኦሮሞቹ ነው የራሳቸው። ስለዚህ እነ ሽመልስ አብዲሳ ይጠቅማችኋል ብለው ያሰማሩት ቡድን አሁን ጭንቅላታቸው ላይ ነው የወጣው ማለት ነው። ጭንቅላታቸው ላይ እያንዳንዱ ኦሮሞ ቤት ነው አሁን እያንኳኳ የሚገባው ይሄ ሸኔ ማለት ሽፍታ ነው፣ አራጅ ነው። ይሄ ደግሞ ማንንም አይወክልም። ሌባ ያው ሌባ ነው፣ ሰርቶ መብላት አይችልም። ስለዚህ ያስቀመጡት እነ ሽመልስ አብዲሳ መሆኑን ሰውየው ትክክለኛቱን መረጃ ነው የተናገረው ማለት ነው። በቃ ይሄ ነው ባጭር ባጭር ቋንቋ ይሄ ነው። ተቀበሉ ብላችሁን ተቀብለን ነበረ፣ አሁን አልሆነም፣ አንሱልን፣ እኛ አልቻልንም እያሉ ነው ማለት ነው ሰዎቹ።
ስለዚህ እነ ሽመልስ አብዲሳ አንስተው ወዴት ነው የሚወስዱት ይሄንን ሽፍታ? ከኤርትራ ነው የመጣው፣ ሙሉ ትጥቁን ታጥቆ ልክ በኦሮሚያ በተለያዩ ዞኖች በኮታ በቁጥር የተሰጠው፣ አንተ ይሄን ያክል ትመግባለህ፣ አንተ ይሄን ያክል ትመግባለህ ተብሎ የተሰጠ ሽፍታ ቡድን ነው ማለት ነው። የእነ አብይ የቀኝ እጃቸው። አሁን ሚስጥሩ ወጥቷል፣ ወጥቷል ሚስጥሩ። አንችልም አለ የኦሮሞ ማህበረሰብ። የኦሮሞን ህዝብ እኮ የኢትዮጵያ ህዝብ ሲያውቀው የዋሁ አጉራሹ ብሎ ነበር የኦሮሞያን እኮ ህዝብ የሚያውቀው የኢትዮጵያ ህዝብ። በአሁኑ ሰዓት እኮ አራጁ እየተባለ እኮ ነው። ይሄ ደግሞ ለኦሮሚያዎች እጅግ በጣም አሳፋሪ ታሪክ ነው። የኦሮሞ ህዝብ እንደሚታወቀው የዋህ ህዝብ ነው፣ አጉራሽ ነው ተብሎ ነው የሚታወቀው። በአሁኑ ሰዓት ደግሞ ኦሮሞ ሲባል እኮ አስቸጋሪ እኮ ነው። ልክ እኔ ኦሮሞ ሲባል አሁን መጥተው በቃ የሚታየኝ እነዛ ናቸው። በቃ ሰው ሲገሉ፣ ጭካኔያቸው፣ ሲያቃጥሉ ምናምን፣ ንብረት ሲያወድሙ በቃ እንደዛ አድርጌ ነው አሁን እኔ ለራሴ እየተገነዘብኩ ያለሁት። እጅግ በጣም አደገኛ ነገር ነው። ከየት ነው የወጡት ሲባል ከዚሁ ከኦሮሚያ እናቶች ማህፀን የወጣ ነው ይሄ ቡድን። ከየትም አካል የመጣ አይደለም። ከኬንያ የመጣ አይደለም። ከየትም ከየትም የመጣ አይደለም። ይሄንን ጭካኔ ከዚሁ ከኦሮሚያ እናቶች የወጣ ነው ይሄ ጭካኔ። ለዚህ እኮ ነው አስቸጋሪ ታሪክ የሆነብን። የት ነው የተማሩት ይሄንን ጭካኔ፣ እንደዚህ አይነት ጭካኔ? እና እጅግ በጣም አሳፋሪ ነው። እጅግ በጣም ያሳፍራል። ሌላው አብን ነው። አድማጭ ተመልካቾች፣ እንግዲህ አብን የአማራ ሕዝብ ሊንከባከበው የሚገባው እንትን ነው። አብንን የሚተች ሰው አንዳንድ ሰዎች፣ አንዳንድ የአማራ ተወላጆች አብንን የሚተቹ በጣም ይገርሙኛል። እኔ ማለት አብን በአሁኑ ሰዓት የሚተች የፖለቲካ ፓርቲ አይደለም። ወጣቶች ናቸው፣ ያጠፋሉ፣ ይሳሳታሉ። ስለዚህ ማንኛውም የአማራ ህዝብ እነዚህን መደገፍ ነው ያለብን እንጂ መተቸት አያስፈልግም። አብንን መተቸት በፍጹም አይቻልም። ወጣቶች ናቸው። በጦርነት ሰዓት ተፋልመዋል። እነ ክርስቲያን ታደለ፣ እነ ዩሱፍ ኢብራሂም ዘምተዋል። በደሴ በጦሳ እነ ዩሱፍ ኢብራሂም ዘምተዋል። ስለዚህ እነዚህን ወጣቶች መንከባከብ ነው ያለበት የአማራ ህዝብ እንጂ መተቸት አያስፈልግም። የአማራ ህዝብ እነዚህን ተችቶ ሌላ ለማምጣት እጅግ በጣም አዳጋች ነው የሚሆነው በአሁኑ ሰዓት። ምንድን ነው ማድረግ? እነሱ ጋር አብሮ መቆም፣ ማገዝ። እነሱ ብቻ አይደሉም፣ ድጋፍ ያስፈልጋቸዋል፣ ተተኪ ኃይል ያስፈልጋቸዋል። ለምን ስልጣን አገኙ ብሎ አንዳንዱ እኮ የሚያስጨው አለ። እና ለምንድን ነው የሚታገሉት ልጆቹ? የአማራን ህዝብ ጥያቄ ለማቅረብ አይደል ሲታገሉ የነበሩ? ስለዚህ ለምን ስልጣን አገኙ፣ ለምን የፌዴራል ስልጣን አገኙ፣ ለምን ዝም አሉን አይባልም። ስልጣን ልጆቹ የሚታገሉት ያሉት የአማራን ህዝብ ጥያቄ ለመጠየቅ ነው፣ መብቱን ለማስከበር እስከሆነ ድረስ ስልጣን አገኙ ብሎ የሚያስጮህና የሚጮህ ይሄ ትክክል አይደለም ማለት ነው። ትክክል አይደለም። ይሄ አብኖችን መጀመሪያ መደገፍ መደገፍ ነው። አብኖች እነሱን መተቸት አይደለም። ወጣቶች ናቸው፣ ይሳሳታሉ። ስለዚህ እነሱን በተቻለን አቅም መደገፍ ነው ያለብን። በተለያየ ድጋፍ በሀሳብም በምናምንም መደገፍ ነው እንጂ ዝም ብሎ ማንም እንደፈለገ እየወጣ እነ ዩሱፍ ኢብራሂም፣ እነ ጣሂር፣ እነ ምናምን እያለ እያንዳንዱ በቡድን መከፋፈል የለበትም። እነዚህ ልጆች ዋጋ ከፍለዋል። አብኖች ዋጋ ከፍለዋል። ብአዴን ያልጠየቀውን ጥያቄ እየጠየቁ ነው ያሉት ፓርላማ ውስጥ። ይሄ የአማራ ብልጽግና የማያደርገውን ድርጊት ነው እነሱ እያደረጉ ያሉት በአሁኑ ሰዓት። መቼም ከደመቀ መኮንን ይሻላሉ። እንደው ከደመቀ መኮንን አብኖች እንደ ታይሻሉ አይቀሩም። ይኸው ለስንት ዓመት ልክ እንደ ሐውልት ቁጭ ብሎ ቤተ መንግስት ምንም ምንም የማይፈይር ሰው አለ አይደለም ወይ? የአማራ ህዝብ መተቸት አለበትና ከስልጣን ይውረድልን ብሎ ሰላማዊ ሰልፍ ማድረግ ያለበትስ ደመቀ መኮንን ላይ ነበር። እኔ ስሙ ሲጠራ ራሱ የቀፈፈኝ ነው በአሁኑ ሰዓት ማለት የሆነ ተላላኪ ነገር ነው። በቃ ሆዱን ብቻ ተበላ፣ ሆዱን ያውቁታል። ደግሞ ጸባዩን የእሱን ጸባይ ያውቃሉ። በቃ እንትኔ ምንድን ነው ስልጣን ባናት ባናት ላይ ያሸክሙታል። ያችን ይበላል፣ ይተኛል። ስለ አማራ ህዝብ፣ ስለ ተፈናቃይ፣ ስለ ምናምን የሚያስበው ነገር የለም። ጭራሽ አያስብ። ሌላው አድማጭ ተመልካቾቼ የተረሳው የራያ ህዝብ ነው። በአሁኑ ሰዓት እያንዳንዱ ሁሉም የራሱን አጀንዳ ነው እያነሳ ያለው። በአሁኑ ሰዓት ግን የራያ ህዝብ በጁንታው ተከቦ የሚበላው የለው፣ የሚጠጣው የለው። በዚህን ሰዓት የራያ ህዝብ ሁሉም ነፍስ አውጪ ነው። በአሁኑ ሰዓት አንዳንዱ ለስልጣን ይሯሯጣል። የአማራ ብልጽግናዎች ለስልጣን ማን ስልጣን አገኘ እያሉ ይሯሯጣሉ። ሌላውም ልክ እንደዚህ። ግን በአሁኑ ሰዓት ግን የራያ ህዝብ በጁንታው ታፍኖ ተይዟል። ጁንታው ያፈነው አካባቢ እንግዲህ የሚታወቅ ነው። እነ ኮምቦልቻን፣ እነ ደሴን፣ እነ መርሳን፣ ወልዲያን ምን አይነት ስቃይ እንዳደረሰ በህዝብ ላይ የሚታወቅ። በአሁኑ ሰዓት ግን የራያ ህዝብ አሁንም ይሄ ያገው ህዝብ በአሁኑ ሰዓት ጭንቀት ውስጥ ነው ያለው። በዚችን ሰዓት ጭንቀት ውስጥ ነው ያለው የራያ ህዝብ። እንደ ልቡ መንቀሳቀስ አይችልም። ልጆቹን በግድ ወታደርነት አሰልጥን እየተባለ በግድ የሚበላ ምግብ አንጣ፣ ትጥቅ አለ ትጥቅን ፍታ፣ ማነው በዚህ አካባቢ እኛን ሲተች የነበረ የብልጽግና ካድሬ እየተባለ እየተደበደበ ነው ያለው በአሁኑ ሰዓት የራያ ህዝብ። ስለዚህ በአሁኑ ሰዓት ስለ ራያ ህዝብ ማንም ማንም አያነሳ። ማንም እንዳለ ፖለቲከኞቹ ጨርሰው የሚያነሱት ምንድን ነው? ስለ ትግራይ ወራሪ ነው እንጂ የራያ ህዝብ ምን ላይ እንዳለ ግን ማንም ማንም የለም። አሁን ማንም አያነሳት የራያን ህዝብ። በአሁኑ ሰዓት የራያ ህዝብ ስቃይ ላይ ነው ያለው፣ ስቃይ ውስጥ። የአፋር ህዝብ ስቃይ ውስጥ ነው ያለው። በዚችን ሰዓት ታፍኖ ነው ያለው የራያ ህዝብ በአሁኑ ሰዓት። እና አብይ ጦርነቱን አብቅተናል አሉ። ይሄው ያሉት ጁንታው በቀን አንድ ቀበሌ እያሰቃየ ይቀማል የአማራን። የአማራ ልዩ ኃይልም እንዳከር ተብሎ መከላከያ ዘግቶታል። ፋኖም ከዚህ እንዳታልፍ ተብሎ መከላከያ ዘግቶታል። በዚህን ሰዓት ጁንታው የፈለገውን ነገር እያደረገ ነው በራያ ህዝብ ላይ፣ የፈለገውን ነገር መብቱ ነው። እና ስለዚህ ለራያ ህዝብ እንድረስለት፣ ድምጻችን እናሰማለት ለራያ ህዝብ። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።